መላው የኢትዮጵያ ሕዝብ የአድዋ ድልን ሲያከብር የተሳሳቱ ትርክቶችን በማረም ሊሆን እንደሚገባ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ ተናገሩ።
125ኛውን የአድዋ ድል በዓልን ምክንያት በማድረግ በአጼ ምኒልክ የትውልድ ስፍራ በባሶና ወረና ወረዳ እንቁላል ኮሶ ጉብኝት ተካሂዷል። የእምዬ ምኒልክ የትውልድ ስፍራን ማልማት እንደሚገባም ተጠቁሟል። ለዓለም ላይኩን።
የጥቁሮችን የጨለማ ዘመን በብርሃን የቀየረ፣ የማይቻል የሚመስለውን ችሎም አስችሎም ያሳየ፣ ሕዝብን ከዘመናዊነት ጋር ያዋሃደ፣ የዛሬቱን ኢትዮጵያ ከጠላት መንጋጋ ፈልቅቆ ለዚህ ትውልድ ያስረከበ ጀግናን ያበቀለች ነች። በሰሜን ሸዋ ዞን ባሶና ወራና ወረዳ አንጎለላ ቀበሌ ልዩ ስሟ እንቁላል ኮሶ እየተባለች የምትጠራው 125ኛውን የአድዋ ድል በዓልን በማስመልከት በዚህ ድንቅ ስፍራ ጉብኝት ተካሂዷል። በስፍራው በርካታ ታሪካዊ ቅርሶች ቢኖሩም ክብራቸውንና ታሪካቸውን የሚመጥን ስራ ግን እንዳልተሰራ የጥንቅሽ አስጎብኚ ድርጅት ባለቤት አቶ ተሾማ አየለ ባላገሩ ገልጸዋል።
ምኒልክን ወልዶ ምኒልክን የሚያክል ፊታውራሪ ገበየሁን የሚያክል ጀግና ለሀገር ሰጥቶ ለማህበረሰቡ እዚህ አካባቢ ትኩረት ያንሳል። ምክንያቱም ተጠቃሚ መሆን መቻል አለባቸው።
በጉብኝቱ ላይ የተገኙት በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና ፌዴራሊዝም መምህር ዶክተር ሲሳይ መንግስቴ የአድዋ ድል በዓልን በእምዬ ምኒልክ የትውልድ ስፍራ ማክበር የራሱ ፋይዳ ይኖረዋልም ብለዋል።
እንዲህ አይነት እንግዲህ በዓላትን አስቦ መዋል በአንድ በኩል ለቀጣዩ ትውልድ መልእክት ማስተላለፊያ ሆኖ ያገለግላል። አሁን እዚህ በዓል ላይ አብሮ የሚሳተፈው ወጣት ለካ እንዲህ አይነት ትርጉም አለው ይሄ በዓላችን፣ ይሄ የመሪያችን ሚና ለካ ይሄ ነው ተብሎ ይወሰዳል። ሁለተኛ በበዓሉ ላይ የሚተላለፉ መልእክቶች አሉ። እነዛ መልእክቶች አነሳሽ ይሆናሉ፣ ታሪክን ዘካሪ ይሆናሉ።
ይህ ስፍራ የአጼ ምኒልክ የትውልድ ቦታ ብቻ ሳይሆን የንጉሥ ሳህለ ሥላሴ ከተማና ቤተ መንግስት መገኛም ጭምር እንደሆነ የሚያነሱት በሰሜን ሸዋ ዞን ባህልና ቱሪዝም መምሪያ የቅርስ ጥገና ባለሙያ አቶ ሚኪያስ ቴዎድሮስ ቅርሶቹን በመፈለግና በመጠገን ላይ እንገኛለንም ብለዋል።
ከዛሬ 2 ዓመት በፊት ጀምሮ በተለይ የንጉሥ ሳህለ ሥላሴ የእሳቸው የእልፍኝ አዳራሽ የነበረው የቤተ መንግስቱ የታችኛውን ክፍል ቆፍሮ አውጥቶ እሱን በስነ ስርዓት እንዲጠገን ለማድረግ ከአማራ ክልል ባህል ቱሪዝም ቢሮ ጋር በመሆን ባለፉት 2 ዓመት ውስጥ ጥገና ስናካሄድ ቆይተናል። ስዕል የሚስሉ የነበሩ፣ ሐኪም በሕክምናም በዲፕሎማሲም የመጡ የውጭ ሀገር አሳሾች እዚህ አካባቢ ስለነበረው ነገር በዝርዝር አስቀምጠውታል። ያንን ዝርዝር እና አካባቢው ማህበረሰብ የሚናገረውን ቃላዊ ትውፊት እና የታሪክ ማስረጃዎችን አንድ ላይ አድርገን ከተማውን በኮምፒውተር ዓለም በ graphics reconstruct እያደረግን እንገኛለን ነው።
የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ትዕግስት መኳንንቴ ቅርሶቹን ለማስተዋወቅና አካባቢውን ለማልማት ከደብረ ብርሃን ዩኒቨርሲቲ ጋር በቅንጅት እየተሰራ እንደሆነም ገልጸዋል።
ለወደፊት ከደብረ ብርሃን ዩኒቨርሲቲ የራሱ የሆነ ጥናት ያጠናዋለ በእምዬ ምኒልክ ካምፓስ እንዲከፈት፣ በተመሳሳይ እዚህ ቦታ ላይ በፊት የነበረውን ታሪክ በቴክኖሎጂ ዓለም ውስጥ አሁን በፊት እንደነበረው አሁን ላይ ሆነን የምናይበትን የተለያዩ የቴክኖሎጂ ውጤቶችን የምንሰራበት ፕሮጀክት የመቅረጽ ከሚመለከታቸው አጋር አካላት ጋር ውይይት የማድረግ ስራ ይጠይቀናል።
መላው የኢትዮጵያ ሕዝብ የአድዋ ድልን በአግባቡ በመገንዘብና የተሳሳተ ትርክትን በማስወገድ ትክክለኛውን መንገድ መከተል አለበት ሲሉም ዶክተር ሲሳይ አሳስበዋል።
ይሄን በዓል ስናስብ የአጼ ምኒልክን ሚና በደንብ መገንዘብ መቻል አለብን። መቼም ጀነራሎች ያለ መሪ ውጤት ያመጣሉ ብሎ ማሰብ አይቻልም። ጀነራሎችን እያሞገስክ ወይም በተለያየ መልኩ ለማስታወስ እየሞከርክ መሪውን ወደ ጎን ማለት በራሱ ትክክል አይደለም። አሁን አንዳንድ የምናየው አዝማሚያ በተለይ ይሄ ብሔር ተኮር የሆነው ፖለቲካችን የፈጠረው ችግር እንደየክልሉ ይለያያል። ለበዓሉ የሚሰጠው ትኩረት እንደየክልሉ የሚለያይበት ሁኔታ አለና ይሄ መስተካከል መታረም አለበት ብዬ አምናለሁ።
የአድዋ ድል በዓል በሁሉም የሀገራችን ክፍል በስፋት መከበር መጀመሩ ለመልካም ታሪክ ዋጋ መስጠት በመሆኑ ተጠናክሮ መቀጠል አለበት ሲሉም አስተያየት ሰጪዎቹ ጠቁመዋል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ለዓለም ላይኩን ደብረ ብርሃን።